የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም በድጋሚ እንደምን ዋላችሁ? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ሁለት ሀሳቦች ብቻ ይቀሩናል፣ እንጠቀልለዋለን። አንደኛው እንግዲህ ከኋላ ሁሉን ነገር ተመልክተናል፣ አውቀናል። እመቤታችን ቅድስት ድንግል ማርያም አኗኗሯን ከሐና ማህፀን ጀምሮ ከወላጆቿ ቤት ጀምሮ እስከ በዓለ ዕረፍቷ ድረስ እንዴት ነበረ? ለእኛስ ምን ትርጉምና ትምህርት ይሰጠናል? አሁንም በዚህ ሀሳብ የመጨረሻውን ሀሳብ መጋቤ ብሉይ ዮሴፍ።
ለሊቃውንቱ ቃለ ሕይወት ያሰማልን። ሁሉም ተብሏል። በእውነት ከምድር እስከ ሰማይ የቀረ ነገር የለም። በእርግጥም የኛ ሕሊና የኛ አእምሮ መሸከም ከሚችለው በላይ የድንግል ማርያም ክብር እንዳለ እናምናለን። ምክንያቱም ምኑን እንገልጸዋለን? ወደ ላይም ጽርሐ አርያም ብንሄድ እንግዲህ በነቢዩ በሄኖክ እንደተገለጠው ጽርሐ አርያም በእሳት የተከለለ፣ አጥሩ እሳት ወለሉም እሳት የሆነ፣ ዙሪያውን በእሳት የተከበበ እሳት ዙፋን ያለው እንደሆነ ነቢየ እግዚአብሔር ቅዱስ ሄኖክ ይናገራል። ከዚያም ቀጥሎ ያለውን መንበረ መንግስት የሚባለውንም ዓለም ስንመለከተው ሱራ ኪሩቤል የሚባሉት ጸወርተ መንበር የምንላቸው በቅርብ መታየታቸውን ነው። በነገራችን ላይ እዚህ ላይ የአንድምታ ሊቃውንት ኪሩቤል ሱራፌል ይሸከሙታል ስንል በቅርብ የሚታዩ ለምስጋና የቀረቡ ማለት እንጂ ከድንግል ማርያም ውጭ ፍጡር እግዚአብሔር አልተሸከመውም ይላሉ። ክብር ለእናታችን ይሁንና ከእሷ ውጭ የተሸከመ የለውም። ሱራፌልና ኪሩቤል ለምስጋና ቅርብ ናቸው። በመንበረ መንግስት በሰማይ ሁሉ ስለሚገኙ ይሸከሙታል ነው። እንግዲህ ኢሳይያስ 6ን አንብቡት። በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 3 ጀምሮም ስታነቡ እንዘ ሀሎኩ አንሰ እንዘ ሀሎኩ ውስተ ፈለገ ኮቦር ርኢክዎ ለእግዚአብሔር ጸባዖት አርባዕቱ እንስሳ ይጸውሩ መንበሮ ይላል ሕዝቅኤል ማለት ነው። ኢሳይያስም እንዲሁ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ እለ ስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እገሪሆሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ ቅዱስ ቅዱስ። እንግዲህ ዖዝያን በሞተበት ዓመት በረጅም ዙፋን ብሩህ በሆነ ቤት ላይ እግዚአብሔር ተቀምጦ አየሁት ይላል ነቢዩ ኢሳይያስ። ሱራፌልና ኪሩቤል ያመሰግኑን ነበር። ለእያንዳንዳቸውም ስድስት ስድስት ክንፍ ነበራቸው ይላል። ከቃሉ ጋር ናችሁ? ምን ነበራቸው? አዎ፣ ስድስት ክንፍ ለእያንዳንዱ መልአክ ነበረው። በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ፊታቸውን ይሸፍናሉ ይላል። ለምን የሚለውን በአጭሩ ስንመለከተው እግራቸውን የሚሸፍኑት አንተን ፊት ለፊት በአንተ ፊት መቆም የሚችል ፍጡር የለም ሲሉ እግራቸውን ይሸፍናሉ ይላሉ። ፊታቸውን ይሸፍናሉ በክንፋቸው። ለምን ቢባል ፊት ለፊት ቆሞ አንተን ማየት የሚችል ፍጡር የለም ሲሉ ነው። ሱራፌል በክንፋቸው ፊታቸውን ሸፍነው ማየት አይቻለንም ብለው የመሰከሩለት፣ በአንተ ፊት መቆም መረማመድ አይቻለንም ብለው እግራቸውን በክንፋቸው የሸፈኑለት የአምላክ 9 ወር ከ5 ቀን በ15 ዓመቷ ሕፃን ማህፀን አደረ ነው። ይሄ የረቀቀ ከህሊና በላይ የሆነ ነገር ነው። ሌላው ሕዝቅኤልንም ስንመለከተው ኪሩቤል የሚባሉ ተሸክመውት እነኛ አራት እንስሳ ተሸክመውት እግዚአብሔርን አየሁት። በኮቦር በሚባል ወንዝ በባቢሎን በስደት ሀገር እያለሁ እግዚአብሔርን አየሁት ይላል። ይሄ በልዩ አስተርእዮ እግዚአብሔር የተገለጠ ነው። በንጽህና ቅድስናቸው እግዚአብሔርን አዩት የምንለው በራእይ እንደሚታይ አዩት ማለት እንጂ እግዚአብሔርን የሰው ልጅ ሊያየው የቻለው ከእናታችን ከድንግል ማርያም ከተወለደ ብቻ ነው። ክብር ለእናታችን። ከዚያ ውጭ አየ የለም፣ የተሸከመም የለም። አሁን እንዳልነው ወደ መተርጉማኑ ስንገባ በቅርብ አገልጋዮች በቅርብ የሚታዩ የሚያገለግሉ የሚፋጠኑ ስለሆነ ኪሩቤል ሱራፌል ይሸከማሉ የምንለው ማለት ነው። ሌላው በጣም የሚገርሙ ብዙ ነገር ቢኖርም በአንጻሩ ከሰማዩ ቀጥሎ ደግሞ ሌላ ዓለም አየሁ ይላል። በተለይ ዕዝራ ሱቱኤል ምዕራፍ 5 ስታነቡ ወርኢኩ ሀገረ ዐባየ፣ እጅግ በጣም ታላቅ ሀገርን አየሁ ይላል። ምን አየሁ? በጣም እጅግ በጣም እጅግ ታላቅ ሀገር ይላል።
ኢነገደ መላእክት ወኢነገደ እጓለ እመሕያው ለእመ ቦኡ ኢትመልእ ይእቲ ሀገር። የሰው ልጆች አዳም ጀምሮ እስካሁን ድረስ ካሁን በኋላም የሚነሱ የሰው ልጆች ሁሉ ተጠቅልለው ቢገቡበት እዚህ ሀገር። በአንጻሩም ነገደ መላእክት እንግዲህ መጽሐፍ እንደሚነግረን በተለይ ኤጲፋኒዎስ አክሲማሮስ በተባለው መጽሐፉ ላይ እንደተናገረው እምአመ ተፈጥረ ዓለም እስከኔሁ፣ ዓለም ከተፈጠረ እስካሁን ድረስ ዘወረደ ዝናም፣ የወረደው ዝናብ ለእመ ተኈለቆ በበአሐዱ ነጠብጣብ፣ አንድ ሁለት ተብሎ ቢቆጠር ይበዝኁ እምኔሁ ቅዱሳን መላእክቲሁ ለእግዚአብሔር ለምሉአ ምስፍና ወብሑተ ሕሊና። ዓለማትን ሁሉ በቁጥጥሩ የሚገዛ መንግስቱ ፍጹም የሆነ አገዛዙ ህልፈት ሽረት የሌለበት የእግዚአብሔር መላእክት ይበዛሉ ይላል። እንግዲህ አስቡት፣ ዓለም ከተፈጠረ እስካሁን ሌሊትም ቀንም የወረደውን ዝናብ ቢቆጥሩት ከዚህ እነ የማን መላእክት ይበዛሉ? የማን አገልጋዮች? የእግዚአብሔር አገልጋዮች ይበዛሉ። ተዉት፣ ዓለም ከተፈጠረ እስካሁን የወረደውን ዝናብ ተዉትና በአንድ ደቂቃ የወረደውን ዝናብ ፍጡር ቆጥሮ ይደርስበታል ወይ ነው ጥያቄው። ይቻላል እንዴ? አይቻልም። ግን ዓለም ከተፈጠረ እስካሁን የነበረው ዝናብ የወረደው ዝናብ ቢቆጠር ከዚህ የእግዚአብሔር መላእክት ይበዛሉ ይላል። ስለዚህ እነኚህ ሁሉ ነገደ መላእክት በአጠቃላይ ደቂቀ አዳም፣ እጽዋቱም፣ አብህርቱም፣ ቀላያቱም፣ የሚታየው የማይታየው ስነ ፍጥረት ሁሉ ቢገባባት አየው የማትል የማትሞላ እጅግ ሰፊ የሆነች ታላቅ ሀገርን አየው ይላል። ምን አይነት ሀገር አየው? ያ ለሰው ልጆች ለእኛ የተዘጋጀ ይቺ የማን ሀገር ናት? ምንድናት ብዬ ኡራኤል የሚባለው መልአክ ጠየቅኩት። መልአኩም ሲመልስልኝ እንደ ሕጉ የሚጓዙ እግዚአብሔርን የሚፈሩ የእግዚአብሔር ሰዎች የሚኖሩባት ሀገር ናት፣ የእኛ ሀገር ናት። ምእመናን ደስ ይበላችሁ አለኝ። ይህን ካለ በኋላ እንደገና ያችን ሀገር ሲገልጻት ምን አለ? ሀገራሰ ኢትፈቅድ ያብርሁ ላቲ ፀሐይ ወወርኅ፣ ፀሐይና ጨረቃ ግን እንዲያበሩላት የፀሐይና የጨረቃን ብርሃን አትፈልግም ያቺ ሀገር ይላል። ይህን ካለ በኋላ ትበርህ ይእቲ ሀገር መዓልተ ወሌሊተ ምስብዕተ እደ እምብርሃነ ፀሐይ፣ ከፀሐይ ብርሃን ሰባት እጅ ሌት ቀን የምታበራ፣ አልቦ ክረምት ወኢሐጋይ ዘእንበለ መብረቀ ስብሐቲሁ፣ ጠዋት ማታ ቅዱስ ቅዱስ የሚል እንደ መብረቅ የሚነጉድ የሚጮህ የሚያስተጋባ የመላእክት ምስጋና ብቻ ያለባት ሀገር ናት ይላል። ይህን ካለ በኋላ ነገር ግን ይልና እስመ መቃን ወጠዋይ ምህዋራ፣ ከቃሉ ጋር ናችሁ። እጅግ ግን መንገዷ ጠባብ ነው ይላል። አስቸጋሪና ጠባብ ናት። እጅግ ሰፊ ሀገር ሆና መንገዷ ጠባብ ነው። መጠነ ሰኮና ብእሲ ነው የሚለው። ቀጥሎ የአንድ ሰው እግር ብቻ የምታስረግጥ ናት ይላል። ይህንን ማን ነው ቢባል መንግስተ ሰማያት ለሰው ልጆች የተፈጠረ ነው። ይህንን ዓለም ፈጥሯል እግዚአብሔር። ቀጥሎ እዚያ ስንመለከት ኢዮር ራማ ኤረር፣ ከዚያም የብርሃን ብርሃን የተሞላ ባህር አየው ይላል። ያም ሐኖስ ብለን የምንጠራው ሌላ ዓለም ነው። እዚያ ቀጥሎ እንደገና የውሃ ክምችት በእግዚአብሔር ኃይል የጸና ይላል። ጠፈር ብለን የምንጠራው ማለት ነው። ይህንን ሁሉ ዓለም ስመለከት ይህንን አሁን ያልነው ዘጠኙንም ዓለም የእግዚአብሔር መልአክ ካሳየኝ በኋላ ይላል፣ ይሄ ሁሉ ግን እንዴት ቆመ ብዬ ስነግረው እግዚአብሔር በአድማስና በጠፈር መካከል ነፋሳት ተሸክመውት ይህን ዓለም እንዲኖር አደረገ ይለኝ። አስቡት፣ ይህንን የረቀቀ ዓለም፣ ይህን ሁሉ ዓለም ፈጥሮ፣ የሚገርመው ነገር ግን ይሄ ሁሉ ዓለም ፈጥሮ ይሄ ሁሉ ዓለም በአንድ ላይ ተሰብስቦ እግዚአብሔርን መሸከም አልቻለም። ይሄ ሁሉ ዓለም የማይሸከመው ግን እግዚአብሔር የ15 ዓመቷ ሕፃን ድንግል ማርያም ተሸከመችው፣ አደረ፣ ሀገር እግዚአብሔር ሆነች ማለት ነው። ይሄ ሁሉ ዓለም የማይችለውን እግዚአብሔር እሷ ግን ተሸከመች። 9 ወር ከ5 ቀን ሀገር እግዚአብሔር። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ሲናገር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ወይም እንደ ሊቃውንቱ አባባል ዘይቤውን ያቀኑታል። ነኪረ ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ ስላንቺ ነኪረ ነገሩ አለ፣ ስላንቺ ድንቅ ነገር ይባላል ማለት ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ሲል በአንቺ የሚነገረው ድንቅ ነገር ነው የእግዚአብሔር ሀገር ይላል። ይሄ ሁሉ የማይሸከሙት የሚገርመው ይህን ሁሉ ዓለም ፈጥሮ እግዚአብሔር ጽርሐ አርያም የኔ ሀገር ነው አላለም። መንግስተ ሰማያት ሀገሬ ነው አላለም። በየትኛውም መጽሐፍ ማለት ነው። ለምሳሌ ሰማይ ዙፋኑ ምድር የእግሬ መረገጫ ብሎ ነቢዩ ተናገረ ይሉና መተርጉማን ሲተረጉሙ ምን አሉ? በሰማይ ይኖራል ወይም ዙፋኑ ነው ስንል ልዕልናውን መናገር እንጂ ሰማይ እግዚአብሔር ይሸከማል ማለት አይደለም። ከቃሉ ጋር ናችሁ። ክብሩን ሰማይ ከፍ ያለ እንደሆነ እግዚአብሔርም ከፍ ያለ ልዑል መሆኑን መግለጽ ነው እንጂ ሰማይ እግዚአብሔርን ተሸከመው ወንበር ተዘጋጅቶለት በወንበር ተወስኖ ይቀመጣል ማለት ግን አይደለም። እንደ ፍጡር ይላሉ። ክብሩን መናገር ነው። ምድር የእግሬ መረገጫ ሲል ደግሞ እንዲሁ ጨብጬ ዓለምን የምገዛ በእኔ ስር በእኔ ቁጥጥር ያለች ማለት እንጂ ምድር እግሩን እግዚአብሔር እግር የምትችል ሁን አይደለም። ሰማይና ምድር ተሸከሙት ማለት የምንችለው ድንግል ማርያም ከወለደችው በኋላ ነው። ክብር ለእናታችን ይሁን። ለሰምዓዎ ምን ይገርማል? ጾሮ ዕፅ ድኩም ነው የሚለው ሊቁ። እንጨት ደካማ እንጨት ተሸከመ ይላል። የት? ቀራንዮ መስቀል ተሸከሙ አለ። ይሄ ለዚህ እንጨት ግን አብነቱ ማን ነው ቢባል ድንግል ማርያም ሳትሸከመው መስቀል ክርስቶስን መሸከም አልቻለም በጭራሽ። ድንግል ማርያም ሳትሸከመው መቃብር 3 መዓልት 3 ሌሊት ክርስቶስን አልተሸከመም በጭራሽ። ለሁሉም አብነት ማናት ቢባል ማናት? እሷ እናታችን ድንግል ማርያም ናት። ይሄ ቅዱስ ሉቃስ ይህንን የረቀቀ ሚስጥር ሲገልጽ ምን አለ? በሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ ስትመለከቱ ማርያምሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ፣ ማርያምስ ይህንን ሁሉ ነገር በልቧ ትጠብቀው ነበር ይላል። ምን ትለው ነበር? ትጠብቀው። ምኑን ነገር? ይህን ሁሉ ነገር አለ። አሁን እንዳልኳችሁ ብዙ ምሁራን ተራቀዋል። ሊቃውንቱ፣ ሐዋርያቱ፣ ነቢያቱ ተራቀዋል። ያን ሁሉ ተራቀውለት ይህ ሁሉ መጽሐፍ ተጽፎ ይህ ሁሉ ሊቃውንት ተፈጥሮ ይህ ሁሉ ሊቃውንት ተናግሮ፣ ነገር ግን ነገደ መላእክትም ነገደ ሰብም የማያውቁት እናታችን ድንግል ማርያም ብቻ የምታውቀው የረቀቀ ሚስጥር ስላለ ነው። ለሌሎች ፍጡራን ቢነገር ሊሸከሙት የማይችል እሷ ብቻ የምትሸከመው የምታውቀው ነገር አለ። እግዚአብሔርና እሷ ብቻ። ሊቃውንት ምን አሉ? እዚህ ልሳን በሚለው የውዳሴ ማርያም ትርጓሜ ላይ ምን አሉ? ከዕለታት በአንድ ቀን ሐዋርያት ተሰብስበው እንግዲህ እግዚአብሔርን ብዙ ነገር ጠይቀነዋል፣ አሁን እናታችን የምንጠይቃት ነገር አለ ብለው እንግዲህ ድንግል ማርያም ጋር ሐዋርያት ተሰብስበው ሄዱ። ተሰብስበው ሄዱና አንድ ጥያቄ አለን እናታችን የምንጠይቅሽ ጥያቄ አለን አሏት። ምንድን ነው የምትጠይቁኝ ጥያቄ አለቻቸው ድንግል ማርያም። እንግዲያውስ ፈቃድሽ ከሆነ እንዴት አድርገሽ ጸነሽው? እንዴት አድርገሽ ወለድሽው? እንዴት መጀመሪያ ሲጸነስ እንዴት ነው የተጸነሰው? እንዴት አድርገሽ ነው የተሸከምሽው? እንዴት ተዋሃደ ካንቺ ጋር? በማህፀንሽ እንዴት አደረ? ይህንን ነገር እንድትነግሪን እንፈልጋለን እናታችን አሏት። ይህን ሲሏት ከዚያ እሷም ልትነግራቸው ጀመረች ይላሉ ሊቃውንት። ግሩም መልአክ መጣና ምን አላቸው? አስደነገጣቸው፣ ድምፅ አሰማቸው መልአኩ ይላል። ግሩም መልአክ መጥቶ ድምፅ ሲያሰማቸው ጥያቄያቸውን ትተው እንደ ቅጠል ረገፉ ይላል። ሐዋርያት ናቸው። ለምን ቢባል እሷ ለበቃችሁ ሚስጥር እናንተ አልበቃችሁም ሲሉ ነው ይላል ሊቃውንት። ክብር ለእናታችን ይሁን። አያችሁ፣ ለዚህም ነው ከነቢያትም ከሐዋርያትም ከጻድቃንም ከሰማዕታትም ከመላእክትም አንቺ ትበልጫለሽ ብላ ቤተ ክርስቲያኗ የምታስተምረው ለዚህ ነው። እሷ የምታውቀውን ያን የሚስጥር ክምችት ማለት በውስጧ የሚኖረውን የሚስጥር ክምችት የሰው ልጆች ሆነ መላእክት የማያውቁት ብዙ ነገር ስላለ ሊቁ ምን አለ? ዲዮናስዮስ የተባለ ሊቅ ሲተረጉም በትርጓሜ ሊቃውንት እንዲያስቀመጡት ወልድ ኢየሱስ ክርስቶስ ለመወለድ ወደዚህ ዓለም በሚመጣበት ጊዜ ይላል ሊቁ፣ በሚመጣበት ጊዜ ሚካኤል መልአክ የእግዚአብሔር መልአክ ቅዱስ ሚካኤል እስከ ሶስተኛው ሰማይ ተከተለው ይላል። ምን አለው? ገብርኤል ናዝሬት ገሊላ ቤተ መቅደስ ሂድና እናቴን ንገራት ካንቺ ወለድ ያለው በላት ብሎ ገብርኤልን ከራማ ወደ ናዝሬት ገሊላ ቤተ መቅደስ ላከው ክርስቶስ አምላካችን ማለት ነው። ሲልከው ቅዱስ ገብርኤል መልእክት ይህንን የዓለም የምስራች ዜና የደስታ ዜና ይህንን ይዞ ወደ ዓለም ወደ ቤተ መቅደስ ናዝሬት ገሊላ ቅዱስ ገብርኤል ሲመጣ ተልኮ ሚካኤል ደግሞ ወልድ ኢየሱስ ክርስቶስን ወይም አካላዊ ቃልን እስከ ሶስተኛው ሰማይ ድረስ ተከተለው ካሉ በኋላ ምን አሉ ሊቃውንት? ወድረዝ ተሰወሮ ዝቃል እያይመረ መልአክ ለተርደቱ። እስከ ሶስተኛው ሰማይ ሚካኤል ተከተለው እንጂ ከሶስተኛው ሰማይ በኋላ ግን ወደ ላይ ይውጣ፣ ወደ ታች ይውረድ፣ ወደ ቀኝ ይሂድ፣ ወደ ግራ ይሂድ፣ የዚህን ምስጢር ግን ሚካኤል አያውቅም ከዚያ በኋላ ይላሉ ሊቃውንት። ይህ ምስጢር ከዚያ ቅዱስ ገብርኤል ደግሞ ከሰማይ ወረደና ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ እያስማማች የምትፈትለው የትትና እናት የ15 ዓመቷ ሕፃን ወደ እሷ ሰላምታ ለማቅረብ የምስራቹን ለማድረስ ቅዱስ ገብርኤል ወደዚያ ወረደ። ከወረደ በኋላ አምላክን ትወልጃለሽ፣ ትጸንሻለሽ፣ ለእናትነት መርጦሻል ሲላት ድንግል ማርያም ተከራክራለች። ሁላችን እንደምናውቀው ሉቃስ 1 ላይ እንደተገለጸው ሐዋርያው እንደጻፈው ተከራከረች። እንዴት ይሆንልኛል? እንዴት ይሆናል? እኔ ባሪያው ስሆን የጌታ እናት ልሆን እንዴት እችላለሁ አለች። እንዴት ይሆናል? ለአምላክ እናት እኔ እንዴት ሆናል? ብዙ ከተከራከረች በኋላ ግን የመጨረሻው ሁሉን ነገር አረጋግጦ ከነገራት በኋላ ይኩነኒ ነው ያለች፣ ይሁንልኝ አለች። በዚህ ሰዓት በግብረ መንፈስ ቅዱስ ወልድ ኢየሱስ ክርስቶስ በማኅፀነ ማርያም መጋቢት 29 ቀን እሁድ ቀን ከጧቱ 3 ሰዓት ላይ በማኅፀነ ማርያም ሲያድር ሲዋሃዳት ገብርኤል አያውቅም ይላሉ ሊቃውንት። ማናው አያውቅም? ቅዱስ ገብርኤል መልእክቱን አደረሰ። ይሁንልኝ ብላ ተቀበለችው። አምላክ በግብረ መንፈስ ቅዱስ በማኅፀነ ማርያም ሲዋሃዳት የምታውቀው ማን ብቻ ናት? ድንግል ማርያም። ቅዱስ ገብርኤል የምስራቹን አደረሰ፣ ወደ ቦታው ተመለሰ፣ ወደ አገልግሎቱ ማለት ነው። ድንግል ማርያም ግን አምላክ ሰው ሲሆን ሰው አምላክ ሲሆን ማን ታውቃለች? ድንግል ማርያም። ይህንን ለማንም ሳትነግረው ማርያም ግን ሁሉንም ነገር በልቧ ምን ትለው ነበር? ትጠብቀው ነበረ። ሌላው አሁንም ዮሐንስ አፈወርቅ ሊቁ በዚህ በሃይማኖተ አበው ማለት ነው 65 እና 66 ታነቡ ጥሩ አድርጎ ይራቀቃል። በተለይ ከሔዋን እናታችን ጋር እያነጻጸረ ማለት ነው። በመጀመሪያ አዳምና ድንግል ማርያምን ያነጻጽርና መልሶ እንደገና ሔዋንና ሔዋን ብሎ ድንግል ማርያምና ሔዋንን ያነጻጽራል። ከቃሉ ጋር ናችሁ። በመጀመሪያ ማንና ማን ያነጻጽራል? አዳምና ማንን? ድንግል ማርያምን። የክርስቶስን መገኘት ከአዳም ጋር ያነጻጽረዋል፣ መውለዷን ማለት ነው። ምን ይላል? በከመ አውፅአ ብእሴ ብእሲተ ዘእንበለ ብእሲት፣ ወንዱ ያለ ሴት ሴት፣ ወንዱ ያለ ሴት ምን እንዲያስገኝ? ወንዱ በሉ እስኪ ያለ ሴት ሴት እንዲያስገኝ። ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሴ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳሂተ ዕዳሃ ለሔዋን ይላል ሊቁ። ወንዱ ያለ ሴት ሴትን እንዲያስገኝ ይገባችኋል? ግን ወንዱ በሉ እስኪ ያለ ሴት ሴትን እንዲያስገኝ፣ ያ ማለት ምን ማለት ነው? አዳም ማንም ሳይኖረው ሴት ጋር ተራክቦ ሳያደርግ የሚያገባው የሚወልድላት ሴት ሳትኖረው ማለት ነው። ብቻውን የተፈጠረው ሴትን ሔዋንን እንዲያስገኘ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳሂተ ዕዳሃ ለሔዋን። እንዲሁም ደግሞ አለ ሴቷ ወንድ ሳይኖራት ወንድን አስገኘችው ይላል። ገባችሁ አይደል? አዳም ያለ ሴት ማንን አስገኘ? ሔዋንን ከጎኑ እንዳስገኘ ድንግል ማርያም ደግሞ ያለ ወንድ ማንን አስገኘች? ዳግማዊ አዳም ክርስቶስን አስገኘችው። ስለዚህም ነገር አለና የሔዋን ብድር ከፋይ ሆነች ይላል። ብድሯን ከፈለች። የሁላችን ብድር ነው የተከፈለው በድንግል ማርያም የመጣው ያ የመከራው ዘመን ያለፈባት ማለት ነው። አሁን ይሄ አዳምና ድንግል ማርያም ያነጻጸረው። ቀጠለና ምን አለ? ቀጥሎ ምን ይላል? ወቀዳሚትኒ ሔዋን፣ የመጀመሪያዋ ሔዋን ካለ በኋላ ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ ዲያብሎስ በገነት ሲመላለስ ድምፅ ሰማችና፣ የማንን ድምፅ? የዲያብሎስን ድምፅ ሰማችና ወበልዐት ዕፀ፣ ዕፅን በላች ይላል። ምንም በላች? ዕፅን፣ ዕፀ በለስን በላች። ወአብልዐቶ ለውእቱ አዳም፣ አዳምንም አበላችው፣ አውረደቶ ምድረ ፋይድ፣ ዕፀ በለስን በልታ አዳምንም አብልታ ምድረ ፋይድ አወረደችው አለ። ለምን ቢባል የሰማችው የመልአክ ድምፅ አይደለም። የማን ድምፅ ነው? ብሉ የሚል የዲያብሎስን ድምፅ ሰምታ ዕፀ በለስን በልታ ዓለምን ምድረ ፋይድ አወረደች ይላል። ወዳግሚትኒ ሔዋን ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ ወለደቶ ለዕፀ ሕይወት። ሁለተኛዋ ሔዋን ደግሞ አለ ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ ስትፈትል የማንን ድምፅ ሰማች? የቅዱስ ገብርኤልን ድምፅ ሰማችና የሕይወት ዕፅን ወለደችው ይላል። የሕይወት ዕፅ የተባለው ክርስቶስ ነው። ዕፀ ሕይወት የተባለው ለምን? ያኛው ዕፀ በለስ ዲያብሎስ መክሮ ያበላቸው ዕፀ በለስ ምድረ ፋይድ ያወረዳቸው፣ ወደ ሲኦል አወረዳቸው። ለ5500 ዘመን ባርነት አመጣ። ድንግል ማርያም ግን የወለደችው ዕፅ ኢየሱስ ክርስቶስ ወደ ገነት ዓለምን መለሰው ማለት ነው። ይህን ካለ በኋላ ወቀዳሚትኒ ሔዋን እንደገና መልሶ የመጀመሪያዋ ሔዋን የዲያብሎስን ድምፅ ሰምታ ወወለደቶ ለቃየል ምክንያተ ሞት፣ የሞት ምክንያት የሆነ ቃየልን ወለደች ይላል። ሁለተኛዋ ሔዋን ግን የገብርኤልን ድምፅ ሰማችና ወወለደቶ ለሕይወተ ኩሉ ዓለም አለ፣ ሞትን ሳይሆን ሕይወትን ወለደች ይላል። የሕይወት እናት ናት እናታችን ድንግል ማርያም። ሕይወት የተባለው ክርስቶስ ነው። አነ ውእቱ ትንሣኤ ወሕይወት ነው የሚለው ወንጌሉ። ትንሣኤና ሕይወት ማን ነው? እኔ ነኝ ያለው። ሕይወትን ወለደች። ያቺ ሞትን ወለደች፣ ይቺ ሕይወትን ወለደች። ያቺ የዲያብሎስን ድምፅ ስለሰማች ሞትን ወለደች፣ ሞትን አመጣች። ይቺኛዋ ግን ደግሞ የገብርኤልን ድምፅ ስለሰማች ምንም ወለደች? ሕይወትን ወለደች አለ። ስለዚህ በአጠቃላይ ስንመለከተው እናታችን ድንግል ማርያም ማለት ነው ከላይ ከጽርሐ አርያም እስከ በርባኖስ ዓለማት ሁሉ ቢዳሰሱ ቢመረመሩ እነኚህ ሁሉ የማይችሉትን የቻለች፣ ይህ ነው ተብሎ በፍጡራን ሕሊና ሊነገርና ሊወሰን የማይችል ልዩ ክብር ያላት የምድር ሁሉ ጌጥ ናት እናታችን። ክብር ለእናታችን ይሁን።
የተወደዳችሁ የእግዚአብሔር ቤተሰቦች ለሶስቱ መምህራን እስቲ አመስግኑ።
ሁሉን ነገር በሙላት ተረድተናል። የእመቤታችን አማላጅነትና እናትነት በመጽሐፍ ቅዱስና በቅዱሳት መጻሕፍት እንዴት ይነገራል? ምልጃዋስ ከምን እስከምን ድረስ ነው? ለዶክተር ሮዳስ።
የእመቤታችን አማላጅነት ለመጀመሪያ ጊዜ የተገለጠው በሥላሴ ቃል ነው። በማን ቃል? ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ አዳምን ከፈጠሩ በኋላ ሥላሴ ምን አሉ? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳትን እንፍጠርለት አሉ። ምን እንፍጠርለት? ረዳትን እንፍጠርለት ብለው ከአዳም አካል ከአዳም ጎን ሔዋንን ፈጠሩ። ሊቃውንት ሲተረጉሙ ምን አሉ? ሔዋን እንዴት ረዳት ትባላለች? ለአዳም እንዴት ረዳት ትባላለች? እንደውም አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ላደረገው ለዲያብሎስ ቃል ተገዝታ ዕፀ በለስን አብልታ እሷን በልታ የሞት ምክንያት ሆነዋለች። ስለዚህ አዳምን ከልጅ ልጆቹ ጋር በምልጃዋ በእናትነቷ በቃል ኪዳኗ የምትረዳው ማናት? እመቤታችን ናት። ስለዚህ ሥላሴ ረዳትን እንፍጠርለት ብለው ድንግል ማርያምን ሰጥተውናል። ደስ ይበላቸው፣ ረዳታችን ናት። ረዳኢተ ትሰመይ አለ ሊቁ ቅድስት ድንግል ለአዳም ወለደቂቁ ሔዋንሰ ረዳአቶ አላ ዳይሙ አሳተቶ ወበሰባቱ ዓመት እምገነተ ተድላ ወጻአቶ ማርያምሰ ረዳኢተ ኮነቶ በደመ ወልዳ ዘተሳየጠቶ ወውስተ ገነት አባቶ። ረዳትን የተባለች አዳምን ከልጅ ልጆቹ ጋር በከበረ ደሙ ፈሳሽነት ወደ ገነት የሚያገባ ክርስቶስን የወለደች ድንግል ማርያም እንጂ ሔዋንማ ረዳት አትባልም። እንኳን ረዳት ልትባል ምንድናት? ኮነቶ ቀታሊተ ገዳዩን ሆነችው በማለት ረዳት የተባለች ማናት? ንገሩኝ፣ ማናት? ስለዚህ የድንግል ማርያም ምልጃ የድንግል ማርያም ቃል ኪዳን በሥላሴ ተነገረ። በኋላም በኖህ መርከብ ተገለጠ። ኖህ ሶስት ክፍል ያላት መርከብ ሰራ። ከንፍር ውሃ እሱም ተረፈ፣ ቤተሰቡን አተረፈ። መርከቧ ውስጥ ያልገቡት ሁሉ በንፍር ውሃ ተቀቅለው ምን ሆኑ? ጠፉ። ያቺ መርከብ ድንግል ማርያም ናት። ሶስት ክፍል እንዳላት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት። ማኅደረ ስሉስ ቅዱስ ናት። ውስጡ መርከቡ አጠቃላይ የምልጃዋ የቃል ኪዳኗ ምሳሌ ነው። ወደ መርከቧ የገቡ እንደተረፉ ዛሬም ከስቃየ ገሃነም በእመቤታችን ምልጃ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና በከበረችው በሶስት ወገን ክብርን ባገኘችው የሶስቱ የሥላሴ ማደሪያ በሆነችው በድንግል ማርያም ምልጃ ውስጥ የተጠለሉ ሁሉ በጽላሎተ ረድኤቷ ውስጥ ያሉ ሁሉ ከስቃየ ሲኦል ይጠበቃሉ። ከመርከቧ ውጭ ያሉት ሁሉ ተቀቅለው እንደጠፉ በድንግል ማርያም ምልጃ ቃል ኪዳን የማያምኑ ሁሉ እድል ፈንታቸው ወደ ሲኦል ነውና መርከቧ ውስጥ ያስገባን አምላክ ክብር ምስጋና ለስሙ ይሁን። ባጭሩ ዘፍጥረት 28 ላይ አባታችን ያዕቆብ ተኝቶ ሳለ የወርቅ መሰላል ከምድር እስከ ሰማይ ተተክላ የወርቅ ዙፋን ተነጽፎ ንጉሥ እግዚአብሔርን ተመለከተ። ይቺ ምንድናት አለ? የሰማይ ደጅ ናት አለ። ያቺ ሰዋስው ማናት? ወርቁ ንጽሕናዋ ነው። ዙፋን ማህፀኗ ነው። ንጉሥ ኢየሱስ ክርስቶስ ነው። መላእክት ሲወጡባት ሲወርዱባት እንደነበረ አምላክ ሰው ሆኗልና በእሷ ምክንያት ጸሎታችን ሁሉ ወዴት ያደርጋል? ወደ እግዚአብሔር ያደርጋል። እቺ አለ የምን ደጅ ናት? የሰማይ ደጅ ናት አለ። ሊቁ ሲተረጉም ምን አለ? በደጅ በኩል ገብቶ ንጉሱን ማግኘት ይቻላል። በደጁ በኩል ሳይገቡ ንጉሱን ማግኘት አይቻልም። ዛሬም ያዕቆብ የሰማይ ደጅ ባላት በድንግል ማርያም ምልጃ በኩል ወደ ንጉስ ኢየሱስ ክርስቶስ እንቀርባለን አለ። ደስ ይበላችሁ። በበሯ ሳይገቡ ንጉሱን ማግኘት አይቻልም። ስለዚህ አባታችንም ሙሴ ጽላት አላት፣ ቃል ኪዳኗ ነው። ያቺ የሙሴ ጽላት አራት ማዕዘን እንዳላት በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለም። ያቺ አስሩ ቃላት እንደተጻፈባት ድንግልም ማኅደረ ቃለ አብ ናት። አስሩን ቃላት የጠበቀ ከቸነፈር ከመቅሰፍት እንደሚጠበቅ ዛሬ በአማናዊ ጽላት በድንግል ማርያም ምልጃ ቃል ኪዳን ያለ ሁሉ ከመከራ ሥጋ ከመከራ ነፍስ ይጠበቃልና ገብርኤል ተገልጦ ማርያም አለ በእግዚአብሔር ፊት ምን አግኝተሻል? ባለሟልነትን አግኝተሻል አለ። ምልጃ ቀላል ነው። ወላዲተ አምላክ ተብላለች። ክብር ይግባት እናታችን። ለዚህ ነው ወይንኪ አልቦሙ ልጄ ምን የላቸው ወይን የላቸው። ውሃ ወደ ምን ተለወጠ? ወደ ወይን ተለወጠ። አከተመ። ዛሬም ሕይወታቸው ያልጣፈጠላቸው ሰዎች ሁሉ ውሃውን ወደ ወይን እንደምታስለውጥ ድንግልን ይጥሩ። የመጀመሪያ የመጨረሻ ጥቅስ አብረን እንበል። ሰው በሉ እስቲ እናታችን ጽዮን ይላል ወብእሲ ተወልደ በውስቴታ ዳዊት ነው። እቺ የመጨረሻ ጥቅስ እንዳትረሱ። ሰው እናታችን ጽዮን ይላል። ከሷም ሰው ተወለደ አለ። ፍጹም ሰው ክርስቶስ ተወለደ ማለቱ ነው። ልብ አድርጉ። ሰው ምን ይላል? በአንድ ላይ ሰው ምን ይላል? ጥሩ። እናታችን ጽዮን የሚለው ማን ነው? ማን ነው? በቃ ድንግል ማርያምን ጽዮን አምባዬ፣ አማላጄ፣ እናቴ ለማለት ሰው መሆን ያስፈልጋል። እንቁራሪት ከሆንክ አትላትም፣ አይጥ ከሆንክ አትላትም፣ ከርከሮዎች አይሏትም፣ አሳማዎች አይሏትም፣ ጅቦች አይሏትም፣ ጥንቸሎች አይሏትም። ድንግል ማርያምን ጽዮን አማላጅ የሚሉ ሰዎች ብቻ ናቸው። ሰዎች ደስ ይበላችሁ።
ቃለ ሕይወትን ያሰማልን መጋቤ ብሉይ ዮሴፍ።
ለመምህራችን ቃለ ሕይወት ያሰማልን። እንግዲህ የድንግል ማርያም አማላጅነት ከምን እስከ ምን የሚለው ነው። ከምድር እስከ ጽርሐ አርያም ነው፣ በአጭር ቋንቋ እኔ ስገልጸው ማለት ነው። ከዚህ ጀምሮ እስከ ጽርሐ አርያም እስከ መንግስተ ሰማያት ነው አማላጅነቷ። ሁላችንም ማርያም ብሂል መር ለመንግስተ ሰማያት ነው። እሷ የመንግስተ ሰማያት መሪ ናት። መንገዱ ሁሉ በእሷ ተመቻችቷል። በእሷ እናትነት ጣዕም ፍቅር የተያዘ ሁሉ እሷን አብነት አድርጎ ይገባል ማለት ነው። ይህን ስንመለከተው ለእሷ ብቻ አይደለም። ቅዱሳን አባቶቻችንም ጻድቁን በጻድቁ ስም የተቀበለ፣ ነቢዩን በነቢዩ ስም የተቀበለ የነቢዩን ምን ያገኛል ነው? ዋጋ ያገኛል ነው ወንጌሉ የሚለው። ዋጋ ምንድን ነው ሲባል መንግስተ ሰማያት ነው። ሌላ ዋጋ የለም። ዋጋ ምንድን ነው? መንግስተ ሰማያት ነው። ገንዘብ አይደለም፣ የሚበላ አይደለም፣ የሚጠጣ አይደለም። ከነቢይ የምናገኘው ዋጋ የእግዚአብሔር መንግስት ነው። ማለትም ስለ ኢሳይያስ ብሎ በኢሳይያስ ስም ያደረገ ሰው፣ ያመነ ሰው በአማላጅነቱ ነቢዩ ኢሳይያስ የገባበት መንግስተ ሰማያት ይገባል ማለት ነው። ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አቡነ ተክለ ሃይማኖት ብሎ የተማጸነ ሰው፣ ያመነ ሰው፣ የጸለየ ሰው፣ በስማቸው የዘከረ፣ ልጁን የሰየመ ሰው ካለ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት የገቡበት መንግስተ ሰማያት ምን ይላል ማለት ነው? ይገባል ነው መጽሐፍ ቅዱስ የሚለው። ስለዚህ ለቅዱሳን አባቶቻችን ሁሉ፣ ለበቁ ቅዱሳን ሁሉ የተሰጠ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የተሰጠው መንግስተ ሰማያት የማስገባት ስልጣን የዓለማትን ፈጣሪ ራሱን ወለደችው። መንግስተ ሰማያትን የፈጠረውን ወልዳ መንግስተ ሰማያት ማስገባት ማማለድ ለድንግል ማርያም ምንም ውጣ ውረድ የሌለውና የማያጠራጥር ጉዳይ ነው ማለት ነው። አንድ ነገር ልበልና አቆማለሁ። እንደው ከመጽሐፍ ቅዱስ አንጻር መተርጉማን እንዲያስቀመጡት የሐዋርያት ሥራ ምዕራፍ 10 ቁጥር 10 ጀምሮ ስትመለከቱ ቅዱስ ጴጥሮስ በናይሰ ኢዮጴ በሚባል ሀገር አጥር ጥግ ተደሞ እንቅልፍ መጣበት፣ ደክሞ ነበርና ወንጌል ሲሰብክ ቆይቶ እረፍት አደረገ ነው የሚለው። እንቅልፍ ይዞ ተኝቶ በነበረበት ሰዓት ወመጽአ መልአከ እግዚአብሔር ወይቤሎ ለጴጥሮስ፣ የእግዚአብሔር መልአክ ጴጥሮስን ያነጋግረው ነበር ይላል። እና ጴጥሮስ በእንቅልፉ እያለ ተኝቶ በነበረበት ሰዓት ከሰማይ ሰባቱ ሰማያትን ሰንጥቃ ሰፊ መጋረጃ ስትመጣ አየ ይላል። ከቃሉ ጋር ናቸው። ምን አየም? በአራቱ ማዕዘን የተያዘ ሰፊ መጋረጃ ነው የሚለው። ሰፊ መጋረጃ፣ በአራቱ ማዕዘን የተያዘ ሰፊ መጋረጃ ሰባቱ ሰማያትን ሰንጥቆ ወደ ምድር ሲመጣ ማን አየ? ቅዱስ ጴጥሮስ አየ ይላል። ስለዚህ በዚያ በመጋረጃው ላይ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት አሉ ይላል። ሶስት አይነት ስዕሎች ማለት ነው። እንስሳት አሉ፣ አዕዋፍ አሉ፣ አራዊት አሉ። እዚያ ላይ ተስለው ጴጥሮስ እነኛን አሸቅቦ ይመለከታል። ሲመለከት ቅዱስ ጴጥሮስ ርቦ ስለነበረ ምግብ አልበላም ነበርና የእግዚአብሔር መልአክ ምን አለው? ኦ ጴጥሮስ ተንሥእ ኅርድ ወብላዕ እያለ ወደ አራዊቱ ያሳየው ነበር ነው የሚለው። ጴጥሮስ ርቦሃል ተነስና ብላ ይለዋል። ነገር ግን መልአኩ የሚያሳየው ወደ ወፎቹ አይደለም፣ ወደ እንስሳቱም አይደለም። ወደ የት ነበር የሚያሳየው? ወደ አራዊቱ እያሳየ ተነስና እርድ ብላ እያለ አራዊቱን ያሳየዋል። ወፎቹን አያሳየውም፣ እንስሳቱን አያሳየውም። ከዚህም በኋላ ይህንን እያለው መልአኩ እያናገረው ከቆየ በኋላ ቅዱስ ጴጥሮስ ምን አለ? ግሙራ ኢቦአ ርኩስ ውስተ አፉየ ዘኢበላዕኩ ንጹሕ አለ። ርኩስ የሆነ ነገር እስካሁን በልቼ አላውቅም፣ አራዊት አልበላም ይላል። ከመልአኩ ጋር ነው እየተከራከረ ያለው። ርኩስ በልቼ አላውቅም እያለ መልአኩ ጋር ሲከራከር ዘእግዚአብሔር አስተናጽሐ አንተኑ ታስተራኩስ፣ እግዚአብሔር የቀደሰውን አንተ ታረክሳለህን? ተነስና ብላ ይለዋል እግዚአብሔር መልአክ። ይህንን እየተነጋገሩ መልአኩና ቅዱስ ጴጥሮስ እየተነጋገሩ ባለበት ሰዓት ያን አራዊቱንም እንስሳቱንም አዕዋፉንም እንደገና ከሰማይ ይዛ እንደመጣች ይቺ ሰፊዋ መጋረጃ ሁሉንም ጠቅላ ይዛቸው መልሳ ወደ ሰማየ ሰማያት ወጣች ይላል።
ይሄ ሊቃውንት ሲተረጉሙት ምን አለ? ሰፊ መጋረጃ ወላዲተ አምላክ ድንግል ማርያም ናት ይላሉ። ማናት? ድንግል ማርያም ናት። ከሰማይ መጣች ማለት ቅድም ሊቃውንቱም መጀመሪያ የተናገርነው በህሊና አምላክ የነበረች በልልና የነበረች ታስባ የነበረች የሚለው። ሌላው እነ ሐናና ኢያቄም በህልም በራእይ በነጭ ርግብ አምሳል ሰባት ሰማያት ሰንጥቃ መታ በሐና ማኅፀን ስታድር ኢያቄም ያያት፣ የኢያቄም በትር አፍርታ ስነ ፍጥረት ሁሉ ሲመገባት ሐና ያየቻት ያቺ በትርና ያቺ ነጭ ርግብ ማናት ይላሉ? ድንግል ማርያም ናት ብለው ሊቃውንት ይተረጉሙታል። ይህን ካሉ በኋላ አዕዋፍ እንስሳት የተባሉት እነማን ናቸው? ምእመናን ናቸው። በድንግል ማርያም አማላጅነት የሚያምኑ ማለት ነው። እነማን ናቸው? በእናትነቷ የሚያምኑ የድንግል ማርያም ልጆች ክርስቲያኖች ማለት ነው። ሌላው አዕዋፍ የተባሉት ደግሞ እነማን ናቸው? ሰአሊ ለነ ቅድስት እያሉ ጠዋት ማታ የሚያመሰግኗት ካህናት ናቸው። ለምን ምእመናን እንስሳት ተባሉ? እንስሳት የዋሃን ናቸው። እረኞች እንደነዷቸው ይነዳሉ። እረኞች እንዲያሰማሯቸው ምን ይላሉ? ንገሩኝ። ይሰማራሉ። እረኛው በመራቸው ቦታ ሁሉ ይሄዳሉ። ካህናት ናቸው አዕዋፍ የተባሉት። አዕዋፍ የተባሉ ካህናት ናቸው። ካህናቱ ደግሞ አዕዋፍ ተባሉ። አዕዋፍ በክንፍ እንደሚፋጠኑ ወደ ላይም ወደ ታችም ወደ ምስራቅም ወደ ምዕራብም እንደሚፋጠኑ በቤተ መቅደሱ ጧት ማታ እግዚአብሔርን ለማገልገል የሚፋጠኑ ሰአሊ ለነ ቅድስት እያሉ የሚያገለግሉ ካህናት ናቸው። ስለዚህ ካህናቱን አይደለም ብላ ያለው፣ እንስሳቱንም ምእመናኑንም አይደለም ብላ ያለው። አራዊት የተባሉ እነማን ናቸው? አምነው ያልተጠመቁ በድንግል ማርያም እናትነት አማላጅነት ያላመኑ ማለት ነው። ጴጥሮስን ተነስና አርደህ ብላ ሲለው ቆርኔሌዎስ የሚባል ሰው አለ፣ ይመጸውታል፣ ስነ ምግባር አለው፣ ነገር ግን ምን የለውም? ጥምቀት የለውም፣ መጠመቅ አለበት። ሂድና አጥምቀው እያለው ነው። አርደህ ብላ ማለት ቆርኔሌዎስን ሂድና አስተምር። አራዊት አላቸው እነማን ናቸው? በድንግል ማርያም አማላጅነት የማያምኑ ከመንፈስ ቅዱስ ያልተወለዱ ማለት ነው። ስለዚህ እነኚህ ሁሉ ግን ጠቅላ ይዛ መልሳ ከሰማይ ወደ ሰማይ ይዛቸው ሄደች ማለት ሕዝብም አሕዛብም ያመነባትን ሁሉ ሰአሊ ለነ ቅድስት ያላትን ሁሉ ድንግል ማርያም በአማላጅነቷ ሰማየ ሰማያት ይዛን እንደምትገባ ነው የሚያስረዳው። ክብር ለእናታችን ይሁን።
የመጨረሻውን የዚህ ሀሳብ መጠቅለያ የውይይታችንን ማሰሪያ የሚሰጡን መጋቤ ሐዲስ አባ ገብረ ኪዳን ግርማ ይሆናሉ። ወደ እሳቸው።
እሺ፣ ለሊቃውንቱ ቃለ ሕይወትን ያሰማልን፣ የሰማነውን በልቡናችን ያሳድርብን። ያማለዱ ብዙዎች አሉ፣ እግዚአብሔርን የወለዱ ግን የለም። እግዚአብሔርን ያወቁ አሉ ተምረው ያቅማቸውን፣ እግዚአብሔርን የወለዱ ግን የለም። እግዚአብሔርን መውለድ እኮ ይገርማል እኮ። ከነገር ሁሉ በላይ እግዚአብሔርን መውለዷ ይደንቃል። እግዚአብሔርን የወለደች እግዚአብሔርን መለመን ይነሳታል? እንዲህ እኮ ይገርማል እኮ። እስመ ገብረ ሊተ ኃይለ አብያተ፣ ለእኔ ታላላቅ ነገርን አድርጓልና። ምንድን ምንድን ነገርን? አቤት፣ ለእግዚአብሔር እናት ስትሆን ያልከበዳት ለሰው እናት መሆን ይከብዳታል? ምንድን ነው ይሄ? ቁም ነገር ተደርጎ ራሱ አይነገርም። ምልጃ ተብሎ ማለት ነው። ስለዚህ እመቤታችን ምንድን ነው ያለ ቅዱስ ገብርኤል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለው ምንድን ነው የሚለው? እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ምን አግኝተሻልና? ምንድን እንደገና በሉ እንጂ ሞገስን፣ ባለሟልነትን። እስኪ ባለሟልነትን በሉ። የምን ባለሟልነት? አሁን መላእክት ሲቆሙ ምንድን ነው? መልእክተኞችህ ነን ብለው ይቆማሉ። ነቢያት ሲቆሙ ትንቢት እኮ ተናግረንልሃል። ሐዋርያት ደግሞ ሲቆሙ እንዴ ሰብከንልሃል እኮ ማር እንጂ ሕዝቡን። ሰማዕታት ሲቆሙ በስምህ እኮ ደማችን አፍሰናል። መነኮሳት ሲቆሙ መንነናል እኮ አንተን ብለን። እሷ ግን ስትቆም እናትህ ነኝ ብላ ነው የምትቆም። እመቤታችን ያለመነችልን ማን ሊለምንልን ነው? በእውነቱ እንዲህ በእውነቱ ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር ድንግል ማርያም ሆይ ከቅዱሳን ሁሉ ይልቅ አንቺ ልትለምኝልኝ ይገባል። ሊቃነ ጳጳሳት ይለምኑልሃል ትይኝ እንደሆነ አንቺ ከሊቃነ ጳጳሳቱ ትበልጫለሽ። ነቢያት ይለምኑልሃል ትይኝ እንደሆነ ከነቢያትም ትበልጫለሽ። ስለዚህ እመቤታችን ቅድስት ድንግል ማርያም ባለሟልነቷ የእናትነት ነው። ስሟ በእግዚአብሔር ዘንድ የሰለጠነ ነው። በምን የሰለጠነ ነው? በምንነት የሰለጠነ ነው? በእናትነት የሰለጠነ ነው ማለት ነው። በፊቱ ስትቆም ተመልከቱ፣ የሌሎችን ሁሉ ምስጋና ይዞ የመቆም ኃይል ያለው ስም ተሸክማለች። እግዚአብሔርን ለመሸከም ያልከበደው ስሟ የእኔን ልመና ለመሸከም አይከብደውም። ማወቅ የሚገባችሁ እሱ ነው። የዓለሙን ሁሉ ጸሎት ይዛ በእግዚአብሔር ፊት የመቆም ኃይል የተሰጣት እናታችን ቅድስት ድንግል ማርያም ናት። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን ይላል? ለመኮነ ሰማይ መድሄ ወምድርኒ ማይረጸ እመኒ ተጣበቁ ለሐሪጾቴ ምንተ እንከ ይረስዩኒ ለማ አንቲ ምስሌ። ድንግል ማርያም ሰማይ መጅ ቢሆን ምድር ወፍጮ ብትሆን መካከል ላይ አጣብቀው ቢፈጩኝ አንቺ ከኔ ጋር ከሆንሽ ምን እሆናለሁ ይላል። በእውነቱ ምን እንሆናለን? ምንም አንሆንም። የሰማይ መስኮት ተከፍቶ የማዕበል ውሃ ቢፈስ ምድርም የፈላ ውሃ ብታፈልቅ አንቺ ከኔ ጋር ከሆንሽ ምን እሆናለሁ? ለምን መርከብ እንሆናለንና ማለት ነው። ስለዚህ ድንግል ማርያም እመቤታችን ባመሰገን ጊዜ እንዲሁ አባ ጊዮርጊስ ያነሳውን ሐሳብ ልንገራችሁ። ማርያም ትዝ ስትለን እንዲሁ ማን ትዝ ይለናል ይላል። ማን ይታሰባል? እስኪ ንገሩኝ። አሁን ሶበ ትትሄለይ ማርያም መኑ ይትሄለይ ይላል የይሁዳ አርጋኖ። ማርያም ስትታሰብ ማን ይታሰባል? እስቲ አሁን እመቤታችን ስናስባት ደራሲ ናት ብለን ነው? ጸሐፊ ናት ብለን ነው? ምንድን ናት ብለን ነው? የአምላክ እናት በሉ እንጂ። ስለዚህ ድንግል ማርያም ማርያም የምለውን ስም ሳስብ ማን ይመጣል? ወልድ በሉ እንጂ። ወልድ ሲመጣ የእሱ አባቱ ማን ነው? አብ በሉ እንጂ። የአብና የወልድ ሕይወታቸው ማን ነው? ስለዚህ ማርያምን ማሰብ ሥላሴን ማሰብ ነው ማለት ነው። ማርያምን መዘንጋት ሥላሴን መዘንጋት ነው። ስለዚህ ድንግል ማርያም ሁለንተናችን ናት። ያለ ድንግል ማርያም ማለት ነው፣ ያለ ድንግል ማርያም ድነትን ቀርቶ ሃይማኖትን ማሰብ አይቻልም። ሃይማኖት ራሱ የተገለጠው በሷ ነው። እግዚአብሔርን ያወቅነው በሷ ነው። ከሰማየ ሰማያት ወረደ ማለት እኮ ወሶበ ትሰምዖ እንዘ ይብል ወረደ እምሰማይ ኢይምሰልከ ዘኀደጎ ለሰማይ ወወረደ ውስተ ምድር ወሶበ ሰማዕኮ እንዘ ይብል ዐርገ ውስተ ሰማይ ኢይምሰልከ ዘኀደጋ ለምድር ወዐርገ ውስተ ሰማያት ይላል አባ ጊዮርጊስ በመጽሐፈ ምስጢር። ከሰማይ ወረደ ሲባል ሰማይን ጥሎት መጣ እንዳይመስል፣ ወደ ሰማይ አረገ ሲባል ምድርን ጥሎት የሄደ እንዳይመስል። ከሰማይ ወረደ የተባሉት ሰባቱ ክብሮቹ ናቸው። ምልአቱ፣ ስፋቱ፣ ርቀቱ፣ እበዩ፣ ክብሩ፣ ልዕልናው እነዚህን ሰውሮ የተገለጠባት በእሷ ነው። እግዚአብሔርን በመጠናችን ለማየት የበቃንባት መስታወት እሷ ናት። ያለ ድንግል ማርያም እንኳንስ መዳናችን ሃይማኖታችን እንኳን ማሰብ አንችልም። ስለዚህ ድንግል ማርያም ሁለንተናችን ናት።
ነገረ ማርያምን በምላትና በስፋት ተነጋግረን በሰፊው በቤተ ክርስቲያን አስተምሮ ተምረናል። ይህንን በጎና ትልቅ የሆነውን ማዕድ ላስተማሩን ለመጋቤ ሐዲስ አባ ገብረ ኪዳን ግርማ፣ ለመጋቤ ብሉይ ዮሴፍ ደሳለኝ፣ እንዲሁም ደግሞ ለመጋቤ ሐዲስ ዶክተር ሮዳስ ታደሰ ለሶስቱም ቃለ ሕይወትን ያሰማል።